ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬው ቪዲዮአችን ደግሞ የምናየው የአማርኛ ፊደላትን ተጠቅመን በባለፈው በእንግሊዝኛ እንዴት እናነባቸዋለን የሚለውን አሳይቻችኋለሁ በባለፈው ቪዲዮአችን። በዛሬው ቪዲዮአችን ደግሞ እነዚያን ቪዲዮ ቃላቶች ተጠቅመን የአማርኛ ፊደላቶችን ወደ እንግሊዝኛ ያደረግናቸውን ተጠቅመን እንዴት text መጻጻፍ እንችላለን፣ እንዴት ከጓደኛችን ጋር ማውራት እንችላለን የሚለውን ነገር አጭርና ግልጽ በሆነ እነዚያን ፊደሎች በባለፈው ያያችኋቸውን በባለፈው ቪዲዮ ዛሬ ደግሞ እንዴት እነሱን ተጠቅመን ቃላት እየመሰረትን ከጓደኛችን ጋር ሆነ ከሌላ ሰው ጋር እንግሊዘኛ ማንበብ መለማመድ እንችላለን። መጀመሪያ just በአማርኛ ቋንቋ በአማርኛ ሆኖ ግን ፊደሎችን በእንግሊዘኛ መጻፍ እንለማመዳለን። ያን ከተለማመድንን በኋላ ደግሞ ወደ እንግሊዘኛ ቋንቋ ቋንቋውም እንግሊዘኛ ሆኖ እንግሊዘኛ መጻፍ ማንበብ ስንጀምር ቀላልና አጭር ይሆንልናል ማለት ነው። ዛሬ ይህን አሳያችኋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። እንዲሁም በኦንላይን መማር ለምትፈልጉም ቪዲዮ ላይ ባስቀመጥነው ስልክ መማር ይቻላል። በኦንላይን ተምራችሁ በ2 ወር እንደዚህ በትንሽ ጊዜ ውስጥ ራሳችሁን ብቁ ማድረግ ትችላላችሁ። እንግሊዝኛ ማንበብ መጻፍ የምትችሉበት ደረጃ መድረስ ትችላላችሁ። ስንጀምር ወደ ቪዲዮአችን ስንሄድ አሁን ለምሳሌ አንድ ጓደኛችንን ሰላም ለማለት በአማርኛ ሰላም ብንለው Okay፣ ሰላም ሰላም ስንል በአማርኛ እንደዚህ እንጽፍለታለን። በአማርኛ እንደዚህ ሰላም ብለን ጽፈን የምንልከውን ግን በእንግሊዘኛ መጀመሪያ በእንግሊዝ እንደዚህ ከተለማመድን በኋላ አሁን ለምሳሌ ሰ ማለት በባለፈው ባሳያችሁ መሰረት ሰ SE ነች ነው። ቆይ፣ ሰ ማለት SE ነች። ላ ማለት ደግሞ LA፣ ም ማለት M። ሰላም አላችሁት። እቺ ሰ ማለት SE ነች። ላ ማለት LA፣ ም ማለት ደግሞ M። አሁንም ደግሞ አለሁ ብሎ ለመመለስ ሰላም ስትባሉ አለሁ ብላችሁ የምትመልሱ አለሁ፣ ደህና ነኝ ልትሉ አለሁ ለማለት አ ማለት አ፣ እሺ፣ አለሁ እንደዚህ አ excuse አለ ለሁ አለሁ አለሁ ብላችሁ ለመጻፍ አለሁ ብዬ ለመጻፍ ፈለግ። ስለዚህ አ ማለት A ናት ብያችኋለሁ። አ ከዛ ለ ለ ማለት LE፣ ለ ሁ ስል ደግሞ HU ማለት ነው። አለሁ ይህ ሰላም ስባል አለሁ ይህ እንደዚህ መጻፍ እችላለሁ ማለት ነው። Then አሁንም ደግሞ እንዴት ነህ ወይም እንዴት ነሽ ብላችሁ ለመጻፍ ብትፈልጉ አሁን ለምሳሌ እንዴት ነሽ ብለን ለመጻፍ ብንፈልግ እሺ እ ን እንዴት ነሽ፣ እንዴት ነሽ፣ እንዴት ነሽ ብላችሁ መጻፍ ፈለጋችሁ then እ ማለት E ነች። በባለፈው እንዳሳያችሁ እ እ አዛ ን N ነች። ን ስንል ዴ ስንል ደግሞ DIE፣ ት እንዴ ት ስንል ደግሞ T፣ ከዛ ነ ስንል ደግሞ ነ NE።
ሽ ስንል SH። እንዴት ነሽ ብለን እንደዚህ በቀላሉ መጻፍ እንችላለን ማለት ነው። Just አሁን ይሄ እንዴት ነሽ፣ ይሄኛው እንዴት ነሽ፣ ከዛ እንዴት ነሽ ስትሏት አለሁ ሰላም ነው ብላ ብትመልስላችሁ ጓደኛችሁ አ አለሁ አለሁ ሰላም ሰላም ነው ብትላችሁ፣ አለሁ ሰላም ነው ብትል፣ አሁን አ ስንል A ነች። ከላይ እንዳሳየዋችሁ አ ስንል A ነች። A ከዛ ለ ስንል LE አለ። ከዛ ሁ ስንል ደግሞ H እና U አለሁ። ከዛ ሰላም ሰ ማለት SE፣ ላ ማለት ደግሞ LA፣ ም ማለት M ሰላም። ከዛ ነው ለማለት ነ NE ው አለሁ ሰላም ነው። እንደዛ አድርጋችሁ አማርኛ የምትጽፉትን እንግሊዘኛ አድርጋችሁ እንደዚህ ብትልኩት ተመሳሳይ ነው። ከዛ ደግሞ እንደዚህ ከተለማመዳችሁ በኋላ ደግሞ ወደ እንግሊዘኛው ስትሄዱ በጣም ቀላልና ቅልል ያለ በትንሽ ጊዜ በቃ በአጭር ጊዜ ማጠናቀቅ ትችላላችሁ ማለት ነው። አለሁ ሰላም ነው አለች። ከዛ ስራ እንዴት ነበር፣ ስራ ጥሩ ነው ብላ ብጽፍላችሁ፣ እሺ Okay ስራ ጥሩ ነው ብትላችሁ፣ ጥሩ ነው፣ ስራ ጥሩ ነው ብላ ጠየቀቻችሁ። ከዛ ይህንን እንደዚህ ለመጻፍ ስ ማለት S of course ስ፣ ከዛ ስ ማለት S ብቻ ናት። RA RA ማለት ደግሞ ራ፣ ከዛ ጠ ማለት T፣ ጥሩ ጥሩ ነው። T ማለት ጥ ነች። RU ማለት ደግሞ RU ማለት እቺ RU ማለት ሩ ነች። ከዛ ጥሩ ነው ለማለት ነ ለማለት N NE፣ ው ለማለት W ማለት ነው። ስራ ጥሩ ነው። አሁን ይሄኛውና ይሄኛው ተመሳሳይ ናቸው። ይሄኛው በእንግሊዝኛ ነው፣ ይሄኛው ደግሞ በአማርኛ ነው። ትናንትና በባለፈው ፊደሎችን እንደ የሰራሁላችሁ እነዛን አገጣጥማችሁ ስትጽፏቸው እንደዚህ ነው። ስ ማለት S ነች፣ ራ ማለት RA ነች፣ ጥ ማለት ደግሞ T ነች፣ ሩ ማለት RU ነች፣ ነ ማለት ደግሞ NE፣ ው ማለት W ማለት ነው። ከዛ ጥሩ ነው ብላ ብትጠይቃችሁ ጥያቄ ቢሆን፣ ይሄ ጥያቄ ቢሆን እናንተ ምን ትላላችሁ? አሪፍ ነው ብላችሁ መመለስ ብትፈልጉ አሪፍ of course አሪፍ አሪፍ ነው፣ አሪፍ ነው። እንግዲህ ይህንን ወደ እንግሊዘኛ እናንተ በጻፍ ይህንን ስትጽፉት አ ማለት ቅድም እንዳሳየኋችሁ A ነች። አ ሪ ማለት ደግሞ RI RI ሪ ስንል RI እንጻፍና ፍ ስንል ደግሞ F ብቻ F አሪፍ። ከዛ ነው ስንል ነ ማናት ብያችኋለሁ NE፣ ው ስንል ደግሞ W ማለት ነው። አሪፍ ነው፣ አሪፍ ነው። Okay፣ እንደዛ አድርገን መጻፍ እንችላለን። አሁን ለምሳሌ ከዚህ ተጨማሪ ደግሞ የሰው ስም ባሳያችሁ አሁን ሰላም ብዬ ሰላም ጽፌያለሁ። Okay፣ ጀሚላ ብዬ አሁን ለመጻፍ ብፈልግ ጀሚላ፣ ጀ በአማርኛ ልጻፍና ጀ ጀሚላ፣ ጀሚላ ብዬ ለመጻፍ ብፈልግ ጀ ሚ ላ፣ ጀሚላ ብዬ እንደዚህ መጻፍ እችላለሁ። ጀሚላ። አበበ ብዬ ለመጻፍ ብፈልግ አበበ፣ አ አበበ፣ አበበ። ይህንን አ ማለት ማናት ብያችኋለሁ? A ነች። A፣ አ አ እዛ በስል ደግሞ B ና E። አሁን ሁለት ባደለ B ና E፣ አበበ። አሁንም ደግሞ ሌላ ስም ስጽፍላችሁ ሃናን ምትባል ልጅ ብትኖር የእሷን ስም ለመጻፍ ሀ ማለት HA ነው ብያችኋለሁ። ሀ ሀ ይቅርታ፣ ሀ ና ን፣ ሃና። አሁን እንግዲህ ሀ ማለት HHA ነው። ሀ ና ስል ደግሞ NA፣ ሀ ና ን፣ ን ስል NHN ብቻ ማለት ነው። ሀ ና ን፣ ሃናን። HA ሀ ና ስል ደግሞ NA፣ ን ስል N ብቻ፣ ሃናን። ከዛ ፋጡማ የምትባል ብትኖር ፋ ፋጡማ፣ ፋጡማ፣ ፋጡማ። አሁን ፋ ማለት እንግዲህ በባለፈው እንዳሳያችሁ FA ነው። ጡ ስንል TU፣ ማ ስንል MA ይሆናል። ፋጡማ። አሁን እዚህ ጋር ያው ፋ ማለት FA ነው። ጡ ማለት TU ነው። ማ ማለት MA ነው። ፋጡማ። ፋጡማ። እሺ፣ ሌላ ደግሞ ሰሚራ ሚል ቢኖር ሰሚራ፣ ሰሚራ፣ ሰሚራ። ሰ ስንል SE፣ ሚ ስንል MI፣ ሰ ሚ፣ ከዛ ራ፣ ራ ማለት ደግሞ RA ነው። ሰሚራ፣ ሰሚራ። ከዚህ ጋር ደግሞ አሁንም ዮናስ የሚባል ልጅ ቢኖር ዮናስ ብላችሁ ለመጻፍ ብትፈልጉ ዮ ማለት ዮናስ፣ አሁን ዮናስ ብዬ ልጽፍ ነው። እንግዲህ የ ማለት Y ቤት ነው። Y ዮ ዮ ና ና ስል NA፣ ዮ ና ስ ስል ደግሞ S፣ ዮናስ።
ከዛ አበበች ምትባል ብዬ መጻፍ ብፈልግ አ አ በ በ ች አበበች ብዬ እንደዚህ ለመጻፍ ብፈልግ አ ማለት ማናት ብያችኋለሁ? A ነች። A አ በ በ በ ች፣ ች ሲል ደግሞ C ና H አበበች አበበች ብዬ እንዲሁ በቀላል መጻፍ እችላለሁ ማለት ነው። እሺ፣ ባሳያችሁ መሰረት የቋንቋ አማርኛ ሆነ የሰው ስም መጻፍ እንዲሁም ሌሎችን መጽሐፎችን ያው እናንተ ተለማመዷቸው። ከነዚያ ላይ ፊደሎችን እያያችሁ በአማርኛ የጻፋችሁትን እንግዲህ just ሳሳያችሁ እንደነበር ተለማመዱ። ከጓደኛችሁ ጋር ስታወሩ፣ ስትጻጻፉ ቋንቋው በአማርኛ ቢሆንም በእንግሊዘኛ ፊደሎችን እያደረጋችሁ ለእንግሊዘኛ ለማንበብና በአጭሩ እንድትለምዱ ያደርጋችኋል። እነሱን ተለማመዷቸው። እኔ ዛሬ ከ A ጀምሬ word ከ A ጀምሬ አሳያችኋለሁ እንዴት እንደምናነብ። ዛሬ በ letter A የሚጀምሩትን የተወሰኑ word ኦችን እንዴት እንደምታነቧቸውና እንዴት ማንን ምን ብላችሁ እንዳነበባችኋት ቅልል እና አጥር ምጥን ባለ ይዤላችሁ አቀርብላችኋለሁ። ተከታተሉ። ከጀምራችሁ አታቋርጡት፣ ለመጨረስ ሞክሩ። ስንጀምር ከመጀመሪያው ከ A ant ብለን አሁን ለምሳሌ ant ብዬ ልጽፍ፣ ant አ ን ት እንደዚህ ብዬ ጻፍኝ። ይሄ በአማርኛ ሲሆን ደግሞ አ ን ት ant። አ ማለት A ነች። አ ማለት A፣ N ማለት ደግሞ ን፣ T ማለት ት፣ ant። እሺ፣ ሌላ ደግሞ እንዲሁ animal ብዬ ልጽፍ። አ አ ኒ ማ ል animal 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 ሲል A ማለት አ ነች። አ አ ኒ ማ ል A ማለት አ ነች። N I ማለት ኒ፣ MA ማለት ማ፣ L ማለት ደግሞ ል፣ animal። ይህ ማለት ፍቺውንም በዛው እያሳየኋችሁ ልሂድ። Ant ማለት ጉንዳን ነው። ጉንዳን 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 ነው። Animal ማለት ደግሞ እንስሳ። እ ን ስ ስ ሳ እንስሳ። Excuse እቺ ን እንስሳ ማለት ነው። እሺ፣ animal ብለን እንደዚህ ከጻፍን ሌላ ደግሞ art art ብዬ ብጽፍ አ ርት art art ሲል እንደዚህ ነው። አ ር ት art። A ማለት አ ነች። R ማለት ደግሞ ር ነች። T ማለት ይቺ T ማለት ት ነች። Art ምን ማለት ነው? ጥበብ ጥ በ ብ ጥበብ ጥበብ ማለት ነው።
አርቲስት ለምሳሌ ይህን ትንሽ እርዘም ስናደርገው አ ር ቲ ስ ት አርቲስት፣ አ ር ቲ ስ ት አርቲስት ምን ማለት ነው? በአማርኛ ትርጉሙ አርቲስት ያው አርቲስት ነው እንደምታውቁት። አርቲስት አርቲስት። አርቲስት። ሌላ agreement፣ አ ግ okay አ ግ ሪ መ ን ት agreement። ይህን agreement ሲል እንደዚህ ነው። Agreement ሲል አ ግ ሪ አ ግ ሪ መ ን ት agreement። Agreement A ማለት አ ነች። A ማለት አ ነች። A እቺ A ማለት እቺ አ ነች ስትነበብ። ይቺ ግጂ ማለት ደግሞ ይቺ ማለት ይቺ ግ ነች። ግ። ከዛ እነዚህ ደግሞ RE ማለት ሪ ተብሎ ይነበባሉ። በባለፈው ላይ በአማርኛ ፊደላት ላይ ሪ ወይም ለሶስተኛ ፊደል RI ነበር አይደል የሚሆነው። ግን እንደዚህ ሁለት EE ዎች በተደጋጋሚ በአንድ ላይ ከመጡ ልክ እንደ I ነው የሚነበቡት፣ አናባቢ የሚሆኑት ለሶስተኛ ፊደል ነው። ከኋላው ያለው ተነባቢ ከዚህ ላይ ያለችው ይቺ R እንደ ሶስተኛ ፊደል ትነበባለች ማለት ነው። ይቺ ማለት ሪ፣ ሶስቶች በአንድ ላይ ማን ሆኖ ሪ። ከዚያ ME ማለት መ መ ሆነ ማለት ነው። ከዛ N ማለት ን፣ T ማለት ደግሞ ት ሆነ። ትርጉሙ ምን ማለት ነው? ስምምነት። ስ ም ም ነት ስምምነት። ቀጣይ ሌላ agriculture ብንል አ ግ agriculture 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 ብለናል። እንግዲህ በአማርኛ አ አ ግ ሪ ካ ከ ል ል agrical ቸር agriculture። Agriculture ምን ማለት ነው? ግብርና። ግብርና ግብርና። Okay, excuse ግብርና ግብርና። እንግዲህ A ማለት ይቺ A ማለት አ ያው ከዚህ የምታዩት ይቺ አ ማለት ነች። ይቺ A ማለት ይችኛዋ G ማለት ደግሞ ግ ነች። ግ። ሪ ማለት RI፣ ሪ ማለት RI፣ ከ ማለት ደግሞ C ና U በአንድ ላይ ሲሆኑ ከ ተብለው ይነበባሉ። C ና ማን አልኳቸው? C ና U፣ C ና U በአንድ ላይ ከ ተብለው ይነበባሉ። ከ ይቺ ማለት ነው። ል L ል ል ተብላ ተነበበች። ያው ቸ C T U ደግሞ T ና U ቸ ተብለው ይነበባሉ። ከዚህ ላይ ቸ R ር agriculture ተብሎ እንደዚህ በባለፈው ቪዲዮ መሰረት እንደዚህ እያገጣጠማችሁ በአንድ ላይ ማንበብ ትችላላችሁ ማለት ነው። ሌላ ምሳሌ አሁንም ስናይ ambition፣ አም ቢ ሽ ambi ሽ ን ambition። አኒ አ አ ም ቢ ሽ ን ambition፣ ambition፣ ambition ምን ማለት ነው? ምኞት፣ ምኞት፣ ምኞት ማለት ነው። Ambition ማለት A ማለት አ ነች። አሁን ከዚህ ላይ በዋናነት እንድታዩት የምፈልገው ነገር አለ። A ማለት አ ነች። ከዚህ ላይም ላይ ሳሳያችሁ እንደሆነ M ማለት ም ነች። ም M ም ነች። ያው ይቺ B ማለት ደግሞ B I በአንድ ላይ ናቸው። B እና I ቢ ተብሎ ይነበባሉ። T I O እነዚህ ሶስቱ ፊደሎች እነዚህ ማን ተብሎ ይነበባሉ? ሽን ሽ ተብሎ ይነበባሉ። ሽ ይቺ ሺ ሺ ተብሎ ይነበባሉ። እዛ ይቺ ን ን ማለት ማነች? N። Ambition በአንድ ላይ ሲነበብ ambition። ወደ ሌላው example ስናልፍ ability፣ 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 አ አ ቢ ሊ ቲ ability፣ ability ማለት ነው ችሎታ። ችሎታ፣ ችሎታ ማለት ነው። Ability ችሎታ። አሁን እዚህ ላይ A ማለት ቅድም ደጋግሜ እንደነገርኳችሁ ማነች? A ማለት አ ነች። B I ቢ ተብላ ትነበባለች። L I ሲሆን ደግሞ ሊ፣ T ሲል T Y በአንድ ላይ ቲ ተብለው ይነበባሉ። እዚህ ላይ Y ለምን አናባቢና ተነባቢ ነች ልትሉ ትችላላችሁ። ግን መጨረሻ ላይ ከተነባቢ በኋላ ከመጣች Y እንደ I ተነባቢ ነው የምትሆነው። እንደማን አልኳችሁ? እንደ I። አሁን T ሲል ከዚህ ላይ T እና I ነበር አይደል መሆን ያለበት። ለዛ ነው መጨረሻ ላይ I ተብሎ አነባቢ ስለማይጻፍ I ወደ ማን ትቀይራለች? ወደ Y ማለት ነው። ወደ Y። Ability፣ ability። ቀጣዩ ደግሞ attention ብለን እስቲ እንጻፍ። አ ቴ ን ሽ ን attention። Attention። አ ቴ አቴ ን ሽን attention፣ attention።
Attention ብለን እንደዚህ እንጽፋለን። ከዛ ይህ ምን ማለት ነው? በአማርኛ ሲተረጎም ትኩረት እንደማለት ነው። ትኩረት፣ ትኩረት። አሁን ከዚህ ላይ attention ሲል A አለች፣ A አ ነች። T ደግሞ ማናት? TTE። ሁለት ተመሳሳይ ፊደሎች በአንድ ላይ ተያይዘው ከመጡ ጠበቅ አድርጋችሁ እንደ አንድ ነው አንባችኋቸው የምታልፉ እንጂ አሁን እዚህ ላይ አት ቴ ምናምን አትሉም። ሁለቱንም በአንድ ላይ እነዚህ ሶስቱ አሉ አይደለም? ሁለቱን ተመሳሳይ እንደ አንድ ቴ ታደርጉና ጠበቅ አድርጋችሁ አንባችኋቸው ታልፋላችሁ ማለት። እነዚህ እንደ አንድ ነው የሚነበቡ ቴ ተብለው። እነዚህ ማለት አሁን shade ያደረጉላችሁ ማናት? ቴ፣ እንደ ቴ ነው የሚነበቡት። ቴ አቴ። እሺ፣ ከዛ ን ማለት ደግሞ N ነች ይቺ N። ሽ ማለት ደግሞ ቅድም እንዳሳየኋችሁ TIO፣ TIO። እነዚህ ሶስቱን በአንድ ላይ ሺ ብለን የትም ቦታ ላይ ሲመጡ TIO በአንድ ላይ ከመጡ በባለፈው ቪዲዮም ሰርቼላችሁ ነበር። ሺ ብለን እናነባለን። ን ደግሞ N ነች። N አ በአንድ ላይ እስቲ ሞክሩት። Attention። Yeah ጥሩ፣ attention። ሌላ adapt ብለን ብንጽፍ adapt። Okay፣ ይቅርታ፣ adapt፣ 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 adapt። በአማርኛ ምን ማለት ነው? Adapt። Adapt ማለት መላመድ፣ መላመድ፣ መላመድ። መላመድ። አሁን እዚህ አ ማለት ደጋግሜ እንደነገርኳቸው አ ብለን የምናነባት A ን ነው። A ብቻዋን ስትመጣ አ ተብላ ትነበባለች። ዳ ማለት ደግሞ D ና A፣ D ና A ዳ ተብሎ ይነበባሉ። ፕ ማለት ደግሞ ፕ ማለት ማነች? P ማለት ነው። P፣ P ፕ ተብላ ትነበባለች። ት ማለት ደግሞ T፣ ይቺ T ነች። በአንድ ላይ adapt፣ adapt ብለን እናነባለን። ሌላኛው accept። Accept ስንል አሁን አ አክሴ accept፣ accept፣ accept። እሺ፣ አ ክ ሴ ፕ ት accept። አ ማለት A ነች። ክ ማለት C ብቻዋን ስትሆን ከተነባቢ በኋላ ስትመጣ ክ ተብላ ትነበባለች። ክ ማለት C ነች። በባለፈው እንዳልኳችሁ C እንደ ከም እንደ ሰ ቤተሰብ፣ እንደ ከቤተሰብ እንደ ሰ ቤተሰብ ትነበባለች። እዚህ ላይ ያለ አናባቢ ብቻዋን ከሆነች C ወይም ቀጥሎ የሚመጣው ፊደል ተነባቢ ወይም consonant ከሆነ እንደ ክ ትነበባለች። ክ ማለት C ነች። CE ማለት ደግሞ ማነች? ሴ፣ እንደ ሴ፣ ሴ። ከዛ ፕ ማለት P ነች። ት ማለት ደግሞ ት ነች። Accept፣ accept ሲል እንደዚህ ነው። ቀለል በቃ። Accept ምን ማለት ነው? መቀበል፣ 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 excuse፣ መቀበል ማለት መቀበል፣ መቀበል። እሺ፣ ሌላኛው after። አ After። እሺ፣ አ አ ፍ ተ ር after after። እዚህ ላይ አ ማለት A ነች። A A ነች። አ ማለት ይኸው አ ማለት፣ ፍ ማለት ደግሞ F F ነች። ተ ማለት ደግሞ T ና E፣ T ና E በባለፈው ሳሳያችሁ ተ ብለን እናነባታለን። ር ማለት ደግሞ R። After after በአማርኛው ምን ማለት ነው? በኋላ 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 ማለት ነው። እሺ፣ ከዛ አሁን ለምሳሌ አሲድ ብለን ለመጻፍ ብንፈልግ አሲድ አሲድ ከዛ ዘ አ ሲ ድ acid acid acid። ያው A ማለት አ ነች። CI ማለት C ነች። D ማለት ደግሞ D ነች። Acid then acid ያው በአማርኛም አሲድ ነው። አሲድ አሲድ። እሺ፣ ሌላ ረዘም ያለ ደግሞ ስናይ appointment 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 appointment። እሺ፣ Appointment appointment ምን ማለት ነው? ቀጠሮ። ቀ ቀ ጠ ሮ ቀጠሮ። ይቅርታ፣ ቀ ጠ ሮ ቀጠሮ appointment። አሁን ከዚህ ጋር አ ማለት እንደነገርኳችሁ A ነች። ፖ ማለት ደግሞ ሁለት ተመሳሳይ ፊደላት በአንድ ላይ ሲመጡ እንደ አንድ አንብቧቸው ብያቸዋለሁ። ፖ ማለት እነዚህ PPO አፖ ያዝ ታረጉት ጠበቅ ይላል እዚህ ላይ ፖ። ከዛ ይ ሲል ደግሞ ፖ ይ ሲል I እንደ ይ ትነበባለች። ምክንያቱም ከእንትን በኋላ ነው የመጣችው፣ ከ O በኋላ ስለመጣች ወይም ከአናባቢ በኋላ ስትመጣ I ይ ተብላ ትነበባለች። Appoin ን ማለት ደግሞ N ነች። ት ማለት T ነች። ይቺ T። መ ማለት M እና E እነዚህ ማለት ነው። መ ማለት M እና E። ን ማለት N ነች። N ይቺ N ነች። ት ማለት ደግሞ ት ማለት ይቺ T ነች። T። Appointment appointment። ሌላ ask ask እንደዚህ አድርጎ ask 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 እንደዚህ ምን ማለት ነው? መጠየቅ። መ ጠ የ ቅ መጠየቅ። Ask ማለት መጠየቅ ማለት ነው። እዚህ ላይ A ማለት አ ነች።
S ማለት ስ ነች። K ማለት ክ ነች። Ask መጠየቅ። ሌላ አ ቴ ም ፕ ት። እሺ፣ አ አ ቴ ም ፕ ት፣ attempt ምን ማለት ነው በአማርኛ? Attempt፣ attempt ማለት በአማርኛ ሙከራ ማለት ነው። ሙከራ፣ ሙከራ ማለት ነው። እንግዲህ እዚህ ላይ ስናነበው A ማለት አ ነች። ደጋግሜ እንደነገርኳችሁ TTE በአንድ ላይ ቴ ተብለው ይነበባሉ። እነዚህን ሶስቱን በአንድ ላይ፣ ሁለት ተመሳሳይ ፊደላት በአንድ ላይ ከመጡ እንደ TT ቅድም እንዳሳየኋችሁ፣ PP ከዚህ ላይ እንዳሳየኋችሁ PP እዚህ ጋር ማለት ነው። PP አሁን በአንድ ላይ ሲመጡ እንደ አንድ ነው ያነበብናቸው፣ ግን ጠበቅ አድርገን ማለት ነው። ከዚህ ላይ TT ም በአንድ ላይ ሲመጡ በአንድ እናነባቸዋለን። እንደ አንድ T አድርገን ጠበቅ አድርገን እናነባቸዋለን። አ ቴ፣ ከዛ ም ማለት M ነች እቺ M፣ ፕ ማለት ደግሞ P ነች። P፣ ት ማለት T ነች። በአንድ ላይ እስቲ አንብቡት። አ ቴ ም ፕት፣ attempt፣ attempt። እንዲህ እያደረጋችሁ እንግሊዘኛን በቀላሉ ማንበብና መጻፍ መልመድ ትችላላችሁ። የዛሬው ቪዲዮአችን ይህንን ይመስል ነበር። እንድሰራላችሁ የምትፈልጉት ካለ comment ላይ አሳውቁኝ፣ ወይም በዋትሳፕ፣ በኢሞ፣ በቴሌግራም ይህን ስራልን ብላችሁ አናግሩኝ፣ ችግር የለውም እሰራላችኋለሁ። እንዲሁም በኦንላይን መማር ለምትፈልጉ በዋትሳፕ፣ በቴሌግራም፣ በኢሞ በፈለጋችሁ social media አማራጭ መማር ትችላላችሁ። ሀሎ በሉን። በኦንላይን በወር በ2 ወር ውስጥ ብቁ መሆን እንግሊዝኛ ማንበብ መጻፍ ትችላላችሁ። የዛሬ ቪዲዮአችን ይህን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።